السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁለገብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬም በጠቃሚና ወሳኝ በሆነ application ተመልሻለሁ። ቁርአንን ትክክለኛውን ተፍሲር የሚሰጠን እና እንደዚሁም በአረበኛ ብዙ ትንታኔዎችን የሚሰጠን የሆነ application ነው። ኢንሻአላህ ይህ application ወሳኝ ነው። ትክክለኛ ተፍሲሩን ብዙ ቁርአኖች የቁርአን ተፍሲሮች ቁርአንን በትክክለኛ ተፍሲር አይፈስሩም። ይህ ግን ሙስሐፍ አልሐረመይን ይባላል እና በትክክለኛ ተፍሲር የሚፈስር የቁርአን application ነው። እና application ኑ የምታዩትን ይመስላል። ሙስሐፍ አልሐረመይን ይባላል። ይሄ ነው application ኑ እና ከ Play Store ከኢትዮጵያ ውጭ ቢሆን እንጂ ኢትዮጵያ ላይ እምቢ ብሎኛል። በ VPN በምናምን ነው የሚጠይቃቸው። እኔ application ኑን ቴሌግራም ላይ አስቀምጥላችኋለሁ። ከዛ ታወርዳላችሁ ማለት ነው። ኢንሻአላህ application ኑን ውስጡን ገብተን እናያለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ይሄን ቻናል ኢንሻአላህ ጠቃሚ ነገሮች የምንማማርበት ነው። እንደዚሁም ይህንን ቪዲዮ ለወንድሞቻችሁ ለሙስሊሞች እንዲደርስ share አድርጉላቸው ማለት ነው ኢንሻአላህ። እና አሁን ቀጥታ ወደ application ኑ እንገባለን። በዚህ መልኩ ያመጣላችኋል። እዚህ ጋር ፍቃድ ነው የሚጠይቃችሁ፣ allow የሚለውን ትነኩታላችሁ ማለት ነው። እሺ በዚህ መልኩ ያመጣላችኋል። እዚህ ጋር اضغط ይላል እዚህ ጋር ማለት ነው። اضغط على رقم الجزء أو رقم الجزء وصول السريع الأوائل الأجزاء الثلاثين ሶስቶቹን ማነው 30ዎቹን ጁዞች በጁዝ አንደኛ ጁዝ ሁለተኛ ጁዝ ተብሎ ተከፋፍሎ ተቀምጧልና እዚህ ነክተህ ወደ ፈለከው ጁዝ መሄድ ትችላለህ ነው የሚለው። እዚህ ጋር እቺ ቦታ ያላትን ስራ ነው የሚናገረው ማለት ነው። በዚህ ጋር ደግሞ اضغط على اسم السورة للتنقيل السريع للسورة التي تريدها ይላል። እዚህ ጋር ደግሞ የምፈልጉትን ሱራ ለመምረጥ እዚህ ጋር ነው የምነኩት የሚል ማብራሪያ ነው። ያው ይህም እንደዚሁ ቁጥሩን ለመምረጥ እዚህ ጋር ነው የምነኩት የሚል ማብራሪያ ነው። እዚህ ጋር ትነኩታላችሁ ላሳጥርላችሁና ማለት ነው። እና እዚህ ጋር ደግሞ አንዴ የቁርአኑን part ንኩ። የተለያየ የ application ኑን ቀደማቶች ወይም ደግሞ የሚያመጣቸውን ነገሮች የሚያመጣቸውን አገልግሎቶች ታገኛላችሁ ነው የሚለው። እዚህ ጋር ደግሞ አያውን አንዱን አያ የፈለጋችሁትን አያ ጫን ብላችሁ የያዙት ስለ አያው ያለውን አገልግሎት ያሳያል ነው የሚለው። እና ቁርአኑ እንደዚህ ነው የምታዩት። በጣም ደስ የሚል interface ያለው የሚያምር ቁርአን ነው ማለት ነው፣ application ኑ ማለት ነው። እና ይሄን ይመስላል። አሁን አንዳንድ ነገሮችን እናያለን ማለት ነው ኢንሻአላህ። ያው ቺናችን ይሄ ወደ ጁዙ ወደ ፈለጋችሁት አንደኛ ጁዝ፣ ሁለተኛ ጁዝ፣ ሶስተኛ ጁዝ ያላችሁ እዚህ ጋር መርጣችሁ ወዳላችሁበት መሄጃ ነው። ይሄ ደግሞ ሱራው መምረጫ ነው። ይሄን የምታውቁት ነገር ነው ኢንሻአላህ። ከዛ ቀጥሎ ይሄ ደግሞ የፈለጋችሁትን ገጽ የፈለጋችሁበት ገጽ ቁጥር የምታውቁት ከሆነ እዚህ ጋር ይሄን ተቃርጋችሁ በቀጥታ ወደ ገጹ መሄድ እንድትችሉ እንድትሄዱ መሄድ እንድትችሉ ያደርጋችኋል ማለት ነው። ከዛ በተረፈ እዚህ ጋር እንደ ቁርአኑን ጽሁፍ ነካ ስናደርገው ነው ብዙ አገልግሎቶች የሚያመጣልን ማለት ነው። እዚህ ጋር የፈለግነውን አያ search አድርገን የምናገኘው ነው። ከምሳሌ ሱረቱል በቀራ ረጅም ነው። ሱረቱ አል ኢምራን ብዙ ረጃጅም ሱራዎች አሉ። ከነዛ መካከል እኛ የፈለግነውን አያ እዚህ ጋር አስገብተን የፈለግነውን አያ ጋር ወደ ፈለግነው አያ ቀጥታ መሄድ እንድንችል ያደርገናል። ከዛ ቀጥሎ ደግሞ እዚህ ጋር setting አለ። እዚህ ጋር ያለው የ setting part ነው። Setting ቦታው ይሄን ይመስላል። እዚህ ጋር ቋንቋ በአረበኛ ነው። ቋንቋውን ለመቀየር እንግሊዝኛ ከተመቻችሁ እንግሊዝኛ ማድረግ ትችላላችሁ። እዚህ ጋር እንግሊዝኛ ይሄ ሁለተኛው ላይ ነው። ያው ላሳያችሁ እንጂ እኔ እዚሁ አረበኛው ይሻለኛል ማለት ነው። እና እዚህ ጋር ያን ያህል ብዙም እንትን የለም። አንድ ነገር እዚህ ጋር በ dark mode አለ። ለምሳሌ ሌሊት በማታ መቅራት ከፈለጋችሁ እዚህ ጋር እንዲችን ብታበሯት ይጨልማል ማለት ነው። ያኔን ልክ እንደዚህ ይሆናል ማታ ማታ ለመቀየር ይሄንን ማለት ነው። ከዛ ውጭ ደግሞ አሁንም መልሰን እንገባና ከዛ ውጭ እነዚህ ነገሮች ይሄ የአልሐረመይን የዛ የመካ ሚናራዎች ናቸው። ይሄ ደግሞ መግቢያው ነው ይላል። እንደዚህ እንደዚህ ያሉ ነገሮች ናቸው ያሉት። የትርጉሞችን ብዙ ብዙ ነገሮችን አላገኘውም በተለያየ ቋንቋ ማለት ነው። አረበኛና አረበኛ ብቻ ነው ያለው። እንግሊዝኛ ቢያደርግም የቁርአንን ትርጉም ሳይሆን እንደዚህ የተለያዩ መገልገያዎችን ብቻ ነው እንግሊዝኛ የሚያደርገው። ነገር ግን ተፍሲሩ በትክክል ነው የሚፈስረው ማለት ነው። እና እሱን እናያለን። ከዛ በመቀጠል እዚህ ጋር ስነኩ ደግሞ ቁርአኑን በድምጽ በተለያየ ድምጽ፣ ለምሳሌ ሱረቱ አልበቀራ ላይ የሌላ ሰው ቃሪ፣ ሌላ ስራ ላይ ደግሞ ሌላ ቃሪ እያደረገ እየቀያየረ በድምጽ መስማት ትችላላችሁ። በ data ነው የሚሰራው ማለት ነው። ከዛ ውጭ እዚህ ጋር ደግሞ ተፍሲሩ ነው። ያንን መጨረሻ ላይ ላሳያችሁ የምፈልገው ተፍሲር ስላለ እዛው እናየዋለን ኢንሻአላህ። ከዛ ውጭ ያለው ይሄን ይመስላል። መርሐባ። አሁን ይህን application እኔ ያደነኩበት ምክንያት በጣም ብዙ የሚያጨቃጭቀውን የሱረቱ ጣሃ ትርጉምን በትክክል በመተርጎሙ ነው ማለት ነው። እዚህ ጋር እንሄዳለን። ሱረቱል በቀራ ላይ ነው አሁን ያለው። ሱራውን ለመቀየር እዚህ ጋር እንሄዳለን። ከዛ በኋላ ወደታች አድርገን ሱረቱ ጣሃን እንፈልጋለን ማለት ነው። ሱረቱ ጣሃ አያ 5 ላይ ያለችው አያ በተፍሲሯ ብዙ ሰው ተለያይቷል እንደምታውቁት ማለት ነው። ሱረቱ ጣሃ፣ እሺ፣ ሱረቱ ጣሃ ደርሰናል። ሱረቱ ጣሃ አምስተኛው አያ አርረሕማኑ ዐለል ዐርሽ እስተዋ የምትለዋን ቃል እንዴት እንደሚፈስርልን እናያለን። ይህን ለማወቅ ባጭሩ ጫን ብለን ማወቅ እንችላለን። ጫን ብለን ለምሳሌ ማለት ነው። እቺ ነው አያዋን ጫን ብለን ይዛታለን፣ ረጅም ቆየት እንላለን ማለት ነው። እንደዚህ በምናደርግ ሰዓት እዚህ ጋር ታች እንደምታዩት አርረሕማኑ ዐለል ዐርሽ እስተዋ ይላል። አርረሕማኑ ዐለል ዐርሽ እስተዋ ይልና አይ ማለትም ኢርተፈዐ ከፍ አለ፣ ወዐላ ከላይ ሆነ፣ ኢስቲዋአን ከላይ መሆንን፣ የሊቁ ቢጀላሊሂ ወዐዘመቲህ ታላቅነቱንና ሀያልነቱን የሚመጥን ከፍ ማለትን ከፍ አለ ብሎ ነው ቁጭ የሚለው ማለት ነው። እዚሁ ጋር ነው የሚያበቃው ትርጉሙ። ትክክለኛው ተፍሲር ይህ ነው ማለት ነው። ነገር ግን ወደ ሌላው application በምንሄድ ሰዓት አሁን ለምሳሌ ለእናንተ ብዬ ያወረድኩት application አለ። ይሄን ለማሳየት ማለት ነው ለእናንተ ብዬ ይሄ application ለብዙ ብዙ ሰዎች ይሄን ነው የሚጠቀሙት። አሁን ይህ application እዚህ ጋር የሚተረጉመው ትርጉም በጣም የተሳሳተ ነው። الرحمن على العرش استوى የሚለውን እርሱ አራህማን ነው በአርሹ ላይ ስልጣኑ ተደላደለ ነው የሚለው። ይሄ አይደለም ትርጉሙ። ስልጣኑ ተደላደለ ምናምን የሚል ነገር አይደለም የሚያስይዘው። الرحمن على العرش استوى አላህ سبحانه وتعالى አራህማን ከዓርሽ በላይ ሆነ ነው ባጭሩ ትርጉሙ ማለት ነው። አላህ سبحانه وتعالى ራሱን እሱን በሚመጥን መልኩ ከዓርሽ በላይ ሆነ ነው እንጂ ሌላ ስልጣኑ ተደላደለ ምናምን የሚል ነገር አያወራም ይሄ አያ ማለት ነው። መርሐባ። አሁን አንድ setting ትቀራለች ያሳያችኋለሁ ያልኳችሁ ማለት ነው። መጨረሻ ላይ ያሳያችኋለሁ ያልኳችሁ የነበረችው ላሳያችሁና አንድ ጊዜ ትነኩታላችሁ እዚህ ጋር screen ኑ ማለት ነው። ከዛ እቺን ነው የማሳያችሁ። እቺን ስትነኳት እዚህ ጋር በዝርዝር ቁርአኑን ከተፍሲሩ ጋራ ማለት ነው። ቁርአኑን ከተፍሲሩ ጋራ በዚህ መልኩ ያመጣል። ጧሃ ለሚለው በዚህ ጋር ተፍሲር ያስቀምጣል። ما أنزلنا عليك القرآن لتشقى ለሚለውም በዚህ ጋር ዝርዝሩን ተፍሲሩን ያመጣል ማለት ነው። ተፍሲሩ ትክክለኛ ተፍሲር ነው። ይህን ይመስላል የዛሬው። ኢንሻአላህ እንደወደዳችሁ ተስፋ አድርጋለሁ። እና ማንኛውም አስተያየት ጥያቄ ካላችሁ በ comment ጻፉልኝ። ከዛ በተረፈ ለሙስሊም ወንድሞቻችሁ እንዲደርስ like፣ share አድርጉት። ይህን ይመስላል የዛሬው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።